بسم الله. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على نبيه الصادق الأمين، نبينا محمد صلى الله عليه وعلى صحبه وسلم أجمعين. أما بعد، فالسلام عليكم ورحمة الله وبركاته. እንደምን አደራችሁ? እንደምን መሻችሁ? አልሐምዱሊላህ ለሁለተኛ ጊዜ ድጋሚ ፍቃዱ ሆኖ ጌታ አላህ ክብርና ምስጋና የተገባው ይሁን። ከ19 ዓመት በፊት እዚህ የነበራችሁ ወንድምና እህቶች ስለ አላህ ቃል ለመናገር አላህ ፍቃዱ ሆኖ ተገናኝተናል። በድጋሚ አልሐምዱሊላህ ረቢል ዓለሚን። በተሰጠኝ አጭር ደቂቃ ውስጥ ስለ ኢስላም የተወሰነ ነገር ማስተላለፍ እፈልጋለሁ። ያው የተሰጠኝም ርዕስ በሱ ዙሪያ ስለነበር አላህ በሱረቱ ዛሪያት 51ኛ ሱራ 5 እስከ 58 ባለው ላይ ሁሌም ወደዚህ ምድር የመጣንበትን ሰው ሆነን የተፈጠርንበትን ዓላማ ይሄንን ዓላማ መቼም ቢሆን እንዳትረሱ ይለናል ጌታ አላህ። መርሳትም ስለማይገባ ዓሊሞችን ዳዒዎችን አስታውሱ በማለት ያዛ ይላል። በ55ኛው አየት ላይ بالله من الشيطان الرجيم وذكر فإن الذكرى تنفع المؤمنين። ወዘክር አስታውስ ይላል። እኛ ሰዎች ስለምንረሳ፣ ስለምንሳሳት፣ ስለምንዘነጋ አስታውሳቸው። فإن الذكرى تنفع المؤمنين ማስታወስ በአላህና በመጨረሻ ቀን ያመኑ ሙእሚኖችን ይጠቅማቸዋልና ከዘነጉት ነገር እንዲመለሱ የረሱትንም እንደዚሁ እንዲያስታውሱ ምእመናንን አስታውሳቸው፣ ገስጻቸው ይላል። ምንድነው የሚያስታውሱን ስንል ከማስታወሻዎች ሁሉ በላጩ ትልቁ ምን እንደሆነ ሲናገር ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን፣ ሰዎችንም ሆነ ጂኖችን እኔ ስፈጥራቸው ይላል አላህ እኔን ብቻ ሊያመልኩኝ እኔን ብቻ ሊገዙኝ እንጂ ለሌላ ዓላማ እንዳልፈጠርኳቸው አስታውሳቸው ነው የሚለው። ወንድም እህቶች ሁላችንም ማስታወስ ያለብን በፍጹም ልንረሳው የማይገባ ነገር አላህ ወደዚህ ዱንያ ሲያመጣን ለምን እንዳመጣን። ዱንያ ላይ ዘላለም ልንኖር አይቀርም። ኩሉ ነፍሲን ዛኢቀቱል መውት፣ ነፍስ በጠቅላላ ሞትን ቀማሽ ናት ይላል። ሙሉ ጤንነት የተላበሰም ሆነ በሽተኛ፣ ሰላም ባለበት አካባቢ የሚኖርም ይሁን በጦርነት የታመሰ ቦታ ያለ ሰው ነገ ሞትን መቅመሱ አይቀርም ነው የሚለው። ሁሉንም ነገር የሚያስተካክለው ሞት ነው። ሁላችንም ከሞት በታች ነን። ግን አንቀጹ ነፍስ ሁሉ ሞትን ቀማሽ ናት ብቻ ብሎ አልቆመም። ወኢነማ ትወፈውነ ኡጁረኩም የውመል ቂያማ፣ እያንዳንዳችሁ የሥራ ዋጋ ተሞልቶ ምንዳው የሚሰጣችሁ ነገ በየውሙል ቂያማ ነው። በፍርድ ታዲያ የዛኔ ፈመን ዙሕዚሐ ዐኒ ናሪ ወኡድኺለ በእኔ ራህመት ጀነት የተገባ የሆነ ሰው ከጀሃነም እሳት ርቆ ጀነት ከመግባት የበለጠ ምንም ደስታ የለምና አላህ በኋላ ቀጥሎ አላህ ጀነትን መግባት የደስታ የስኬት የእድለኝነት ጫፍ መሆኑ الدنيا إلا متاع الغرور። እቺ የቅርቢቷ ህይወት ዱንያ ሌላ አይደለችም፣ እናንተን ሊያታላችሁ በፍጹም አይገባም ነው ያለው። ሐታ ከስሟ ጀምሮ አሳንሶ ነው አላህ የጠራት፣ አዱንያ ነው ያላት። ደና ከሚለው ፊዕል ነው የመጣው። ደና ማለት ቀረበ ማለት ነው። ዱንያ የተባለችው ለምንድን ነው? ልትጠፋ ልትወገድ የቀረበች ስለሆነች ዘላለማዊነት ስለሌላት አላህ እቺን ሐያት ዱንያ ብሎ ይጠራታል። ቅርቢቷ ማለት ነው። የመጨረሻውን ዘለቄታው ግን ማብቂያ ስለሌለው አልአኺራ ብሎ ነው አላህ የሚጠራው። ምንም ማብቂያ የሌለው ህይወት። ኢላ መታዕ፣ መታዕ ማለት መጠቃቀሚያ ማለት ነው። የዱንያ ኒዕማ ነገ ተወጋጅ ስለሆነ ቀርቷል። ደግሞም አልጉሩር የሚጨበጥ የሚያዝ አይደለም። መጣ ሲባል የሚሄድ ሄደ ሲባል የሚመጣ ስለሆነ ማታለያ ነው እንጂ ሰው ነገ በማጣት ይፈተናል። ትላንት የከበረ የነበረው ነገ ይደኸኛል ማለት ነው። ይታመሳል። ልክ እንደ ሰሜኑ የሀገራችን ክፍል ማለት ነው። ዛሬ በደስታ ላይ ያለ ሰው ነገ ሐዘን፣ ትካዜ ቤቱ ይገባል። ዛሬ በህይወት ከምድር በላይ ሁለት ተቃራኒ ነገሮች ነው የከበባት ማለት ነው። ደስታ ካለ ሐዘን እንዲኖር ፈቅዷል። ማግኘት ካለ ማጣት እንዲኖር ፈልጓል ነው። ህይወት ካለ ደግሞ ሞት ይኖራል ማለት ነው። ለምንድን ነው ይሄን ያደረገው? የተፈጠርነው ለዱንያ ህይወታችን ሁልጊዜ ሰላም እንጂ ረብሻ ባይኖርበት፣ ሁሌ ማግኘት እንጂ ባል ነገር ባይኖር ኖሮ አኺራን የምናስታውስበት ምንም ጊዜ አይኖረንም ነበር። ዱንያ የፈተና ዓለም ስለሆነች አላህ በፈተና እንድትኖር አድርጓታል። ፈትነን ፈልጎ ነው አላህ በዱንያ ላይ ሞትና ህይወትን አምጥቶ እኛ ላይ ያስቀመጠው። ስለዚህ እንዳንሸወድ ሐሳብ ጭንቀታችን አኼራ መሆን አለበት እንጂ ዱንያ ሊሆን ሁለተኛ የዱንያ እጣ ፈንታችን ቀድሞ ተጽፎ ተወስኗል። እኛ ስለተጨነቅን ስላሰብን የምንጨምረው ምንም ነገር የለም። ረሱል ዓለይሂ ሰላቱ ወሰላም በአንድ ሐዲሳቸው ሲነግሩን ኢነ ሩሐል ቁዱስ ቅዱሱ መንፈስ ጅብሪል አሉ እኔ ዘንድ መጣና ዓለይሂ ሰላም ነፈሰ ፊ ሩዒ በልቤ ላይ እፍ አለብኝ አሳወቀኝ አሉ። ምን ብሎ? أنه لن تموت نفس حتى تستكمل رزقها وآجلها። ማንኛይቷም ነፍስ አሉ አይደለም ሙስሊም የካፊር ነፍስ እንኳ ቢሆን አላህ የጻፈለትን ምድራዊ ቆይታውንና ሲሳዩን ሳያጠናቅቅ በፍጹም አትሞትም መባልን አሉ። አላህ የእናንተ እድሜ ነው ብሎ የሰጠንን ህይወት ሌላ ሰው ሊኖረው እንደማይችለው ሁላ የእናንተ ሪዝቅ ነው ያለውን ሌላ ሰው ሊበላው አይችልም። ሪዝቃችንም እድሜያችንም ምን ሆኗል? ቀድሞ ተጽፎ ተወስኗል። የምናገኘው የዱንያ ጥቅም ሲሳዩ እድሜው መጀመሪያውኑ የተጻፈ የተወሰነ ከሆነ እኛ ታዲያ ጠዋት ማታ የምንጨነቀው ምን ልናደርገው ነው? አንቀይረው የተወሰነውን ነገር። ስለዚህ ትልቁ ጭንቀታችን ምንድን ነበር ማለት ነው? አኼራ ነው። ለዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለም ከሳቸው ሚስቶች አንዷ አላህ ሆይ በነቢዩ ዐለይሂ ሰላቱ ወሰላምና በአባቴ አባ ሱፊያን መቲዕኒ ተጠቃሚ ደስተኛ አድርገኝ ብላ ዱዓ ስታደርግ አላህን የጠየቅሽው ቀድሞ የወሰነው ነገር ነው። ጊዜው ከመድረሱ በፊት አንድ ነገር ጊዜው ከደረሰ የሚጨመርም የሚቀነስም ነገር የለውም። ይልቁኑ ከጀሃነም እሳት ጠብቀኝ ጀነትን ስጠኝ ብትዩ ላንቺ የበለጠ ነው አሏት። እኛም ትኩረታችን አኼራ ሊሆን ይገባል። የምንጓዘው ወደ አኼራ ነውና ማለት ነው። ስለዚህ ወደ አኼራ ለመጓዝ ኢስላምን ይዘን መሄድ አለብን። ስለ ኢስላም ትንሽ እናገራለሁ እንዳልኩት የተወሰኑ ነጥቦችን ላስታውሳችሁ። ዲን አልኢስላም እኛ የምንከተለው እስልምና ሃይማኖት ምንድን ነው ቢባል አንደኛ ዲኑ ተውሂድ፣ ኢስላም የተውሂድ ሃይማኖት ነው። ኢስላም አንድ ፈጣሪ ብቻ በብቸኝነት እንዲመለክ፣ አንድ አምላክን ብቻ በብቸኝነት እንድንገዛ የሚያስተምር ሃይማኖት ነው። ቁርአን እንደተናገረው በሱረቱ ነህል ቁጥር 36 ላይ አላህ የላካቸው ነቢያቶች በጠቅላላ፣ አላህ የላካቸው መልእክተኞች በጠቅላላ ለምን ዓላማ ወለቀድ በዐትና ፊ ኩል ኡመቲን ረሱላ፣ በእርግጥም በየህዝቡ ሁላ መልእክተኞቼን ልኬያቸዋለሁ ይላል ጌታ አላህ። እነዚህን መልእክተኞቼን ስልካቸው ምን ብለው እንዲያስተምሩ ነበር? አን ዕቡዱላህ፣ አላህን በብቸኝነት ተገዙ፣ ከሱ አምላክ የለምና እርሱን ብቻ አምልኩ። ወጅተኒቡ ጣጉት፣ ከአላህ ውጭ የሚቀርብ አምልኮ በጠቅላላ ጣዖት ይባላልና ጣዖታትን ከመገዛት ራቁ በማለት ያስተምሩ ዘንዳ ይላል። አላህ የላካቸው ነቢያት ሁሉ በእስልምና ሃይማኖት ላይ የነበሩ ዋና ተልእኳቸው ተውሂድን ማስተማር ነው። ዒባደቱላሂ ዐዘ ወጀል፣ አላህ በብቸኝነት እንዲመለክ መስበክ ነው። ከሱ ውጭ አምላክ የለም። ከሱ ውጭ የሚመለክ ሁሉ ጣዖት ነውና ማለት ነው። በሌላም ስፍራ እንደዚሁ በሱረቱል አንቢያ ቁጥር 25 ወማ አርሰልና ሚን ቀብሊከ ሚን ረሱል፣ ካንተ በፊት ከመልእክተኛ አንድንም አላኩም ይላል አላህ። ያን የምልከውን መልእክተኛ እሱ ወህይን ባወርድለት እንጂ ምን የሚል ወህይ ነው የሚወርድለት? أنه لا إله إلا أنا فاعبدون፣ እነሆ ከኔ በስተቀር በእውነት የሚመለክ ሌላ አምላክ የለምና እኔን በብቸኝነት ተገዛኝ በማለት ለህዝቦቹ ያስተምር ዘንዳ ይሄን ወህይ ባወርድለት እንጂ ነው ያለው። እያንዳንዱ ነብይ ወህይ ሲወርድለት የመጀመሪያው መልእክት በዚህ ነበር የሚታዘዘው ማለት ነው። ረሱል عليه الصلاة والسلام ስማቸው ሲጠራ ሰላዋት አውርዱ። عليه الصلاة والسلام ዚል መጃዝ የተባለው ሱቅ ላይ ሲያልፉ ዳዕዋቸውን ሲጀምሩ ምንድነው ያሉት? أيها الناس قولوا لا إله إلا الله تفلحوا፣ እናንተ ሰዎች ሆይ ላኢላሃ ኢላላህ በሉ ትድናላችሁ አሉ። ሁላችንም የምንፈልገው መዳን ነው አይደለም እንዴ? አይደለም? መዳንን የማይፈልግ አለ አለ እንዴ? ከሌለም ምን በሉ ተብለናል? ምን በሉ? በአንድ ድምፅ ላኢላሃ ኢላላህ በሉ እስኪ። ላኢላሃ ኢላላህ ሙሐመዱን ረሱሉላህ። አሰለምኳችሁ። ማሻአላህ። አላህ መጨረሻችንንም ላኢላሃ ኢላላህ ያደርገው። ይሄንን በሉ ተፍለሁ፣ ከአላህ ቁጣ ከአላህ ቅጣት ትድናላችሁ አሉ። ላኢላሃ ኢላላህ ያላዳነው ምንም ነገር ሊያድነው አይችልም ማለት ነው። ስለዚህ አንደኛ ኢስላም ዲኑ ተውሂድ የተውሂድ ሃይማኖት ነው። ስለ አንድ አምላክ የሚያስተምር መለኮታዊ እምነት ነው። ሁለተኛ الإسلام دين الفطرة፣ እስልምና የሰው ተፈጥሯዊ እምነት ነው። ከጊዜ በኋላ የመጣ በነብዩ ሙሐመድ عليه الصلاة والسلام የተጀመረ አዲስ ሃይማኖት አይደለም። ሰው ሁሉ የተፈጠረበት ከአደም ዘመን ጀምሮ የነበረ እምነት ነው። አላህ በሱረቱ ሩም 30ኛው ሱራ አንቀጽ 30 ላይ ፈአቂኒ ሐኒፋ፣ ወደ እውነት ላዘነበለው ሃይማኖት አንተም ፊትህን ቀጥ አድርግ አስተካክል ይላል። ይሄ ሃይማኖት ፍጥረተላህ የአላህ ፍጥረት የሆነ ሃይማኖት ነው። አለቲ ፈጠረ الناس عليها ሰዎችን ሁሉ የፈጠረውም በሱ ላይ ነው ይላል። በኢስላም መንገድ ላይ ሰው ሁሉ ተፈጥሯል ከአደም ዘመን ጀምሮ። እንደዛም ስለሆነ ላ ተብዲለ ሊኸልቂላህ የአላህን ፍጥረት መለወጥ የለም ይላል።
ኸበር ከሆነ ማዕናው ምን ይሆናል? አላህ ሙስሊም አድርጎ የፈጠረውን ማንም ሊቀይረው እንደማይችል ያሳያል ነው። አምር ከሆነ ደግሞ ልጅህን አላህ ሙስሊም አድርጎ ፈጥሮታል፣ አንተ በ40 በ80 እያልክ እምነቱን አትቀይር ነው፣ እየከለከለ ነው። ذلك الدين القيم ቀጥ ያለ የተስተካከለ ሃይማኖት ማለት ይሄ ነው። ወላኪን አክሰረ الناس لا يعلمون አይረዱም አያውቁም እንጂ ይላል። ማንም ሰው ሲወለድ በእስልምና ነው። ረሱል عليه الصلاة والسلام كل مولود يولد على الفطرة፣ ማንም ሰው ሲወለድ በተፈጥሮ ንጽህናው በፊጥራ በኢስላም መንገድ ላይ ሆኖ ነው የሚወለደው አሉ። ታዲያ ዓለም ላይ የምናየው ሃይማኖት ለምን በዛ ብለን ስንጠይቅ ቀጥለው ምን አሉ? ፈአበዋሁ ወላጆቹ ግን አሉ ከጊዜ በኋላ ዩሃዊዳኒሂ አይሁዳውያን ከሆኑ እንደ ሃይማኖታቸው ስርዓት አይሁዳዊ ያረጉታል። አው ዩነሲራኒሂ ወይም ክርስቲያን ከሆኑ ክርስቲያን ያደርጉታል። አው ዩመጅሳኒሂ ወይም መጁሳ ዞሮስቲያንስ የሚባሉት እነሱ ከሆኑ መጁሳ ያረጉታል አሉ። እዚህ ላይ የሚነሳው ጥያቄ እነዛ ወላጆች ሙስሊም ከሆኑስ? አው ዩሰልማኒሂ እነሱ ግን ያሰልሙታል አላሉንም። ለምን? ኢስላም ተፈጥሯዊ እምነት ነው። የወላጅ አስተዋጽኦ አያስፈልግም። አላህ በፊጥራው ሙስሊም አድርጎ ፈጥሮታል፣ በዛው ይደግ ነው። ይሄ ኢስላም የሰዎች ሁሉ ተፈጥሯዊ እምነት መሆኑን ያሳያል። ሐዲስም ላይ በግልጽ እንደመጣው ምንድነው ያሉት? ሙሩ አውላደኩም ቢሰላቲ ወሁም አብናኡ ሰብዒን ነው ያሉት። ተመልከቱ ወንድም እህቶች፣ ሙዓዝ ኢብኑ ጀበልን ወደ የመን ሲልኩት إنك تأتي قوما من أهل الكتاب فليكن أول ما تدعوهم إليه شهادة أن لا إله إلا الله። አንተ ወደ የመን አሁን ስትሄድ የመጽሐፉ ሰዎች ጋር ነውና የምትገናኘው የመጀመሪያው ጥሪ ላኢላሃ ኢላላህ እንዲመሰክሩ ይሁን ነው ያሉት። ሰው ሸሃደተይን ካልሰጠ ሙስሊም ሊሆን አይችልም። ከዛ በኋላ ነው አምስት ወቅት ሰላቱን አስተምራቸው ያሉት። እኛ ጋር ግን ሲመጣ ትእዛዙ ምንድነው ያለው? ሙሩ አውላደኩም ቢሰላቲ ወሁም አብናኡ ሰብዒን፣ ልጆቻችሁ 7 ዓመት ሲሞላቸው ሶላት እንዲሰግዱ እዘዟቸው። ለምንድን ነው በሰላት የተጀመረው? የካፊር ሰላት መቅቡል አይደለም አላህ ዘንድ። መጀመሪያ ሸሃዳ አስይዟቸው ለምን አልተባለም ነው ጥያቄው። ሙስሊም ናቸው፣ ፊጥራው አልተቀየረም። አላህ ሙስሊም አድርጎ ፈጥሯቸዋል። አሁን ከሰላት ይጀምራሉ ማለት ነው። ስለዚህ አልኢስላም ዲኑል ፊጥራ፣ እስልምና ምንድነው? ሰው የተፈጠረበት ሃይማኖት ነው። ይሄ እስልምናን እንድንወደው እንድንኮራበት የሚዳርገን ነው እንጂ ከክርስትና በኋላ 570 ዓመት ዘግይቶ የመጣ በነብዩ ሙሐመድ ዓለይሂ ሰላቱ ወሰላም የተጀመረ ሃይማኖት አይደለም። እሳቸው የሃይማኖት መስራች አይደሉም። የአላህ ነብይ ናቸው። የወረደላቸውን ዋህይ ተግብረውም አብራርተው አስተምረው ለኡማው አድርሰዋል እንጂ ሃይማኖትን ነብይ አይደነግግም። ጌታ አላህ ራሱ የደነገገው ነው። ሸረዐ ለኩም ሚነ ዲን በማለት እሱ ነው የሚደነግገው ነው። ስለዚህ አልኢስላሙ ዲኑል ፊጥራ። ሶስተኛ አልኢስላም እስልምና ምንድነው ካሉን ዲኑል ዐድል የፍትህ ሃይማኖት ነው። ኢስላም በሰዎች መካከል ልዩነትን አያደርግም። ኢስላም በብሔር መካከል ልዩነትን አይፈጥርም። ኢስላም ለሁሉም ሰው እኩልነትን የሰጠ ሃይማኖት ነው። ኢነላሃ ያእሙሩኩም አን ቱአዱ ልአማናቲ ኢላ አህሊሃ፣ አላህ አደራዎችን በጠቅላላ ወደ ባለቤቱ እንድታደርሱ ያዛችኋል። ወኢዛ ሐከምቱም በይነ الناس አን ተሕኩሙ ቢልዐድል፣ በሰዎች መካከል ስትፈርዱ በፍትህ እንድትፈርዱ ያዛችኋል ይላል። ኢስላም ፍትህን ያዘናል። ኢስላም ወላ የጅሪመነኩም ሸነአኑ ቀውሚን አላ አላ ተዕዲሉ፣ ህዝቦችን መጥላታችሁ ፍትህን እንድታዛቡ ሊገፋፋችሁ አይገባም። اعدلوا ፍትህን አስተካክሉ፣ ሁወ አቅረቡ ሊተቅዋ አላህን ለመፍራት የቀረበ ነውና ይላል። በሌላም ስፍራ ላይ በምትመሰክሩ ጊዜ በፍትህ ተናገሩ ነው የሚለው። ወኢዛ ቁልቱም ፈዕዲሉ ወለው ካነ ዛ ቁርባ፣ የቅርብ ዘመዳችሁ እንኳ ቢሆን እሱ ላይ ከመመስከር ወደ ኋላ እንዳትሉ ይላል። አልኢስላም ዲኑል ዐድል የፍትህ ሃይማኖት ነው። ኢስላም በሰዎች መካከል መበላለጥን የሚያስተምረው በተቅዋ በኢማን በመልካም ስራ እንጂ በጾታ በዘር ወይ በሀብት በስልጣን አይደለም። አላህ ሱረቱል ሁጁራት ላይ እንደነገረን ያ አዩሃ الناس ኢና ኸለቅናኩም ሚን ዘከሪን ወኡንሳ፣ እናንተ ሰዎች ሆይ ይላል ከኔ ጋር ናችሁ ወንድም እህቶች? ላቁመው ወይስ ልቀጥል? ኢና ኸለቅናኩም ሚን ዘከሪን ወኡንሳ፣ ከወንድና ሴት ሁላችሁንም ፈጠርኳችሁ ይላል አላህ። ከአደምና ሐዋ ዓለይሂም ሰላም ግንኙነት ይኸው እስካሁን ድረስ ያልተቋረጠ የሰው ዘር ሰንሰለትን አላህ ፈጥሯል። ወጀዐልናኩም ሹዑበን ወቀባኢል፣ በጎሳና በነገድም ከፋፈልናችሁ ይላል። ዓላማው ለምንድን ነው? ሊተዓረፉ፣ እንድትግባቡ እንድትተዋወቁበት ነው ይላል። አንዱ ከሌላው ሊዋጋበት ራሱን ከፍ አድርጎ ሌላውን ዝቅ ሊያረግ ሳይሆን እንድትግባቡበት ነው። ኢነ አክረመኩም ዒንደላህ፣ እኔ ዘንድ ግን ከመካከላችሁ በላጭ የሚባለው አትቃኩም፣ እኔን የሚፈራኝ ነው ያለው። እኔን የምትፈሩኝ በፍርሃታችሁ ልክ የምትታዘዙኝ እናንተ በላጭ ናችሁ ነው። ረሱል ዓለይሂ ሰላቱ ወሰላምም ነቢያችን ሰለላሁ ዐለይሂ ወሰለም በአንድ ሐዲሳቸው ኢነላሃ ቀድ አዝሀበ ዐንኩም ዑብየተል ጃሂልያ ወፈኽረሃ ቢልአባ ይላሉ። አላህ ከናንተ ላይ አሉ እኔን ነብይ አድርጎ በመላክ ቁርአንን በማውረድ በዘመነ ጃሂልያ ትኩራሩበት የነበረውን በሽታ አስወግዶላችኋል። በአባት በአያት ራስን ከፍ ማድረግ መኩራራት፣ እኔ የእንትን ጎሳ ነኝ፣ አባት አያት ቅድመ አያቶቼ እንደዚህ ናቸው የሚለውን መኩራራት አላህ አስወግዶላችኋል። ሰዎች ከሆኑ ኢነማ ሁወ ተቅዩን ሙእሚን አው ፋጅሩን ሸቂይ፣ ወይ አላህን ፈሪ ሙእሚን ነው፣ ካልሆነ እድለቢስ አመፀኛ ነው። ኩልኩም ሚን አደም፣ ሁላችሁም ከአደም የተገኛችሁ ናችሁ። ወአደሙ ሚን ቱራብ፣ አደም ደግሞ የተፈጠረው ከምድር አፈር ነው። ላ ፈድለ ሊዓረቢይን ዐላ ዐጀሚይ ኢላ ቢተቅዋ፣ አረብ የሆነው አረብ ባልሆነው ላይ ምንም ብልጫ የለውም አላህን በመፍራት ቢሆን እንጂ አሉ። ስለዚህ ሁላችንም እዚህ ቦታ የሰበሰበን ኢስላም ነው። እዚህ ቦታ ያገናኘን ላኢላሃ ኢላላህ ሙሐመዱን ረሱሉላህ ነው። ብሔር ብንቆጣጠር ሁለት ሶስት ወይ ከዛ በላይ ሊኖር ይችላል። ግን ምን አንድ አደረገን ቢባል ኢስላም ነው። ነገም ጀነት መግቢያው ምንድነው? ይሄንኑ አንድነት መጠበቅ ነው። ዋዕተሲሙ ቢሐብሊላህ፣ በላኢላሃ ኢላላህ ገመድ በኢስላም ባንዲራ ሙስሊም ነን የምትሉ ሁላ አንድ ሁኑ ነው ያለው። አንድነት በዘር አይደለም። አንድነት በጎሳ አይደለም። አንድነት በጥቅም ወይ በሌላ አይደለም። በኢስላም ባንዲራ ስር አንድ ከሆንን ሁላችንም የበላይ እንሆናለን። ጌታችን አንድ ነው። የምንከተለው ነብይ አንድ ነው። የወረደልን አንድ ቁርአን ነው። እኛም በዛ ስር አንድ ሁኑ፣ ወላ ተፈረቁ፣ አትለያዩ ነው ያለው። አትበታተኑ ነው። የሚያዋጣን ነገ የውሙል ቂያማ አኼራ ላይ የሚበጀን በመልካም ስራ በኢስላም መተሳሰሩ ነው። ምክንያቱም አንድ ሐዲስ ላይ መልእክተኛው ምን ይላሉ? መን በጣአ ቢሂ ዐመሉሁ ይላሉ። ክፉ ስራው ወደ ኋላ የጎተተው ሰው፣ ከፊት ከመገኘት ያስቀረው የሆነ ሰው ለም ዩስሪዕ ቢሂ ነሰቡሁ፣ ዘሩ የማንም ይሁን ነገ የውሙል ቂያማ ከፊት ሊያደርገው አይችልም ነው። የሚሰበስበን የላኢላሃ ኢላላህ ባንዲራ ነው። የፍልስጤም ወንድሞቻችን የሌላ ሀገር ጉዳይ በዜና በምን ስናይ አንዳንዴ የሚከፋን እንደ ማታው አይነት ደግሞ አንዳንዴ የሚያስደስተን ለምንድን ነው? የዲን ወንድሞቻችን ስለሆኑ ነው። በዘር አንገናኝ፣ በቋንቋ አንገናኝ፣ ወይ ባህላችን አንድ አይደለ። ዲናችን ግን አንድ በመሆኑ ህመማቸው ህመማችን ነው፣ ደስታቸው ደስታችን ነው። ይሄንን ደግሞ አገራችን ላይ ባሉ ወንድምና እህቶችም ልንተገብረው ይገባል። ኢስላም ዲኑል ዐድል ፍትሃዊ ሃይማኖት ነው፣ ሰዋዊ ነው፣ ሰውን ሁሉ እኩል ያደረገ ነው። ሐታ አህለል ኪታቦችን ወደ ኢስላም ጥሯቸው ሲል ኢላ ከሊመቲን ሰዋእ ነው ያለው፣ ወደ እኩልነት ቃል ኑ ነው። ይሄን ሸሃዳ የሰጣችሁ ጊዜ እኛም እናንተም እኩል እንሆናለን ነው። ስለዚህ አልኢስላም ዲኑል ዐድል የፍትህ ሃይማኖት ነው። የነቢያቶች ሁሉ እምነት ነው። የተውሂድ እምነት ነው። ዲኑል ፊጥራ ሰው የተፈጠረበት መንገድ ነው። ከዚህ በኋላ ፊትናዎች እየበዙ ሊመጡ ስለሚችሉ እኛም በኢስላም ጸንተን ሙስሊም ሆነን ለመሞት መወሰን አለብን። እንዳኖረን ሙስሊም አድርጎ ይግደለን። አላህ መጨረሻችንን ኢስላም ያደርገው። መሞት የኒዕማ ሁሉ ትልቅ ኒዕማ ስለሆነ ይህንን ዱዓ በማድረግ ከኛ የሚቀድሙ ታላላቅ ሰዎች አሉ። ታላቅም ብቻ ሳይሆን ነብይ ጭምር የሆኑ፣ ነብይ ብቻ አይደለም ከነብይ በላይ ረሱል ጭምር የሆነ፣ ረሱል ብቻ ሳይሆን ከአምስቱ ኡሉል ዐዝም የቆራጥ ባለቤት የሚባሉት ይሄን ዱዓ አድርገዋል። ኢብራሂም ዓለይሂ ሰላም ከልጅ ልጁ ያዕቆብ ጋር በመሆን ለልጆቻቸው ያስተላለፉት ወስያ ምንድን ነበር? ኢብራሂምም ያዕቆብም ووصى بها إبراهيم بنيه ويعقوب يا بني إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون። አላህ ሃይማኖትን መርጦላችኋል። ስለዚህ ስትሞቱ ሙስሊሞች ሆናችሁ እንጂ እንዳትሞቱ ነው ያሉት። ዩሱፍ ዓለይሂ ሰላም መጨረሻ ላይ የተናገረው رب قد آتيتني من الملك وعلمتني من تأويل الأحاديث فاطر السماوات والأرض أنت وليي في الدنيا والآخرة توفني مسلما وألحقني بالصالحين። ሙስሊም አድርገህ ግደለኝ፣ ከሳሊሕ ባሪያዎችህ ጋራም አጎራብተኝ ነው ያለው። سحرة فرعون፣ የፊርዓውን ደጋሚዎች ፊርዓውን እኔ ሳልፈቅድላችሁ እንዴት ታምናላችሁ እገላችኋለሁ ብሎ በዛተ ጊዜ ምንድን ነው ያሉት? ربنا أفرغ علينا صبرا፣ ጌታችን አላህ ሆይ ከፊርዓውንና ሰራዊቱ በኩል የሚመጣብንን መከራ የምንቋቋምበትን ትዕግስት በእኛ ላይ አፍስስብን፣ وتوفنا مسلمين፣ ሙስሊም አድርገህ ግደለን ነው ያሉት። ሙስሊም ሆኖ መሞትን ብዙዎች ይመኙታል። አይደለም ሙእሚኖች፣ ካፊሮች የቁጭቱ ቀን እኮ ምን ነው ሙስሊም በሆን ነው የሚሉት። ሱረቱል ሂጅር ቁጥር 2 ላይ ربما يود الذين كفروا لو كانوا مسلمين፣ ምን ነው ሙስሊም በሆን ኖሮ ብለው ከሃዲያን ይመኛሉ። ዛሬ ሙስሊም ላረገን ጌታ እኛም ሙስሊም አድርጎ እንዲገለን ዱዓ ማድረግ አለብን። ፊርዓውን ታላቁ ጣዖት ሲሞት ሸሃዳ ይዞ እንደሞተ ታውቃላችሁ አይደል? ሰልሞ ነበረ ሲሞት፣ ወቅቱ ስላለፈ ተቀባይነት አጣ እንጂ ሲሰልም ራሱ ምን ብሎ ነው የሰለመው? حتى إذا أدركه الغرق قال آمنت أنه لا إله إلا الذي آمنت به بنو إسرائيل وأنا من المسلمين። ግን አሁን ነው ወይ አለው ጌታችን፣ ሰዓቱ ካለፈ በኋላ አለው። ስለዚህ እኛም ሰዓቱ አላለፈብንም። የፊርዓውን ዕጣ ፈንታ እንዳይገጥመን የምንፈልግ ከሆነ ዛሬ በተሰጠን እድል ሙስሊም ሆነን መኖር፣ ኻቲማችንን እንደዚሁ አላህ ሙስሊም እንዲያደርገው ዱዓ ማድረግ አለብን። ምንም ፈተና ቢመጣ እስልምናን የሚስተካከል ኒዕማ የለም። ፈተናን መቋቋም አለብን። አላህ ሙስሊም አድርጎ እንዳኖረን ሙስሊም አድርጎ ይግደለን። የመጨረሻው ንግግራችንን ላኢላሃ ኢላላህ ያድርግልን። እዚህ እንደሰበሰበን በአኼራ በጀነት ይሰብስበን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
السلام ورحمة الله. كتاب ثاني كمبيوتر ثاني. جزاه الله خير أحسن الجزاء.